ማንም አልነበረኝም፣ ግን አንቺን ሳገኝ በቃ ህይወቴ ላይ የጎደሉ ነገሮችን ሁሉ እንድትተኪ አምላክ አንቺን የሰጠኝ ስጦታ አድርጌ ተቀበልኩሽ።
ይሄ ሁሉ ችግርና ይሄ ሁሉ ግርግር፣ ይሄ ሁሉ ወከባ እውነት እጅግ በጣም ያሳዝናል። ይሄ ሁሉ ነገር እንግዲህ መፈጠሩ ማለት ነው እጅግ በጣም ያሳዝናል። ግን የሩታ፣ የአብርሽ እንዲሁም የዳኒና የጽጌ ጉዳይ ዛሬ እልባት ካላገኘ ጉዳዩ የበለጠ እየከፋ ነው የሚሄደውና አብርሽም ከተደበቅክበት ካኮረፍክበት ውጣ፣ ነገሩን ለቀቅ፣ የሆነ ቀለል ለማድረግ ሞክር። ሩታም ያው ጥፋትሽን አምነሽ አብርሽ ይቅርታ ጠይቂ። ዳኒም ጥፋተኛ ነህ። ግንኙነት ቢኖራችሁም እኛ አይመለከተንም፣ ያለፈ ታሪክ ነው። ስለዚህ አንተ የሩታን ሕይወት ለመበጥበጥ መጥተሃል። እንግዲህ ምንም ማድረግ አትችልም። ደግሞም ምንም የሚፈጠር ነገር የለም። ምክንያቱም ይሄ ያለፈ ታሪክ ነው። ሩታ አብርሽን ይቅርታ ከጠየቀች ነገሮች ሁሉ ይፈታሉ ብዬ አስባለሁ። ምክንያቱም የእሷ ጥፋት አለመናገሯ ብቻ ነው። እዚህ ጋር ደግሞ ጽጌ እጅግ በጣም ተጎድታለች። ጽጌም እውነት አላት። ምክንያቱም ዳኒና ጽጌ ምንና ምን እንደሆናችሁ ሁላችሁም እንደሆኑ ታውቃላችሁ። ስለዚህ ጽጌን የምትሳደቡ፣ ጽጌን የምትዘቀዝቁ፣ ጽጌን የምታንቋሽሹ ሰዎች ጽጌ ጋር እውነት አለ። ጥፋቱ ዳኒ ጋ ነው እንጂ ሌላ ጋር ማንም ጋር አይደለም። አብርሽም እውነት አለው፣ ቢያኮርፍም ቢቆጣም እውነት አለው። ስለዚህ አንዴ ሆኗል። ጥፋት የትም ቦታ የሚያጋጥም ነገር ነው። ማንም ሰው ያጠፋል፣ ይሳሳታል። የትም ቦታ በተለይ በፍቅር እና በትዳር ደግሞ ጭቅጭቅም ሆነ ንትርክ፣ የተለያዩ ጭቅጭቆች ይመጣሉ። ከፍቅር የተነሳም ይመጣሉ። ስለዚህ መቀናናትም ይመጣል፣ ስህተትም ደግሞ እንደዛው አለ። ስለዚህ ሩታም ጥፋትሽን አምነሽ ይቅርታ ጠይቂ። ዳኒ ደግሞ ያንተ ሴራ መቼም አይሳካም። ሩታና አብርሽ ነገ ጧት ይታረቃሉ። እንደውም ዛሬ ይታረቃሉ ብዬ አስባለሁ። ዛሬ መልካም ነገር አለ ብዬ አስባለሁ። ጽጌም እንግዲህ ያው በእርግጥ ያለፈ ታሪክ ነው፣ ምንም ማድረግ አትችይም። እንግዲህ ዳኒ ሲል የነበረው ከአንቺ በፊት ነው። ሁለቱም ጥፋት አጥፍተዋል ሩታና ዳኒ ግንኙነት ቢኖራቸው እንኳን ሁለቱም ጥፋተኛ ናቸው። ዳኒም ለጽጌ መንገር ነበረበት፣ ሩታም ለአብርሽ መንገር ነበረባት። ስለዚህ ሁላችሁም ጥፋታችሁን ተማምናችሁ ይቅርታ ተባብላችሁ ወደ ነበረ ማንነታችሁ ብትመለሱ መልካም ነው ባይ ነኝ። እንግዲህ ቀኑ እየረዘመ በሄደ ቁጥር ነገሮችም እንደዛው እየሰፉ ነው የሚሄዱትና እባካችሁ ወደ ራሳችሁ ተመለሱ ነው የምለው።